እንዴት ናችሁ ተመልካቾች? ሳምንታዊ ጋዜጠኞች እይታ መሰናዷችን ተጀምሯል። ከዚሁ ደቂቃ ጀምሮ እንግዲህ ለአንድ 45 ወይም 50 ደቂቃዎች ያክል አብረናችሁ ቆይታ እናደርጋለን። ይህንን መሰናዶ ደግሞ በተለይ በ www.amharaweb.com ላይ live የሚለው ማስፈንጠሪያ በመጫን መመልከት ትችላላችሁ። ሌሎች የ24 ሰዓት የአማራ ቴሌቪዥን መሰናዶችን ጭምር ማለት ነው። ስለዚህ የዛሬ ጋዜጠኞች እይታ መሰናዷችን አንድ አበይት ርዕሰ ጉዳይን ይዞ የመጣው፣ ይህም እንግዲህ የጋዜጠኝነት ስነ ምግባር እና አተገባበሩ እንዴት ነው የሚል ሀሳብን ነው የምናነሳው። እና በዚህም እንግዲህ ለውጥ ይመጣል። በለውጥ ሂደቶች ያሉት ነገሮች ለምሳሌ ሙያውና ስነ ምግባሩ አዘጋገቡ እንዴት ነው የሚለውንም በዛው እንቃኛለን ማለት ነው። ዛሬ እነማን አብረው አሉ ካላችሁ ደግሞ አስማማው በቀለና ሀሰን መሐመድ አሉ። እንኳን ደህና መጣችሁ።
እንኳን ደህና መጣህ፣ ደህና ቆየን።
እንኳን ደህና ቆየን።
መልካም። ቀደም ሲል ርዕሱንም ስላስተዋወቅኩት በተለይ ደግሞ ጋዜጠኝነት የሚባለው ነገር እጅግ በጣም እያደገ መጥቷል። የዓለምን ልምድ ስንመለከት ምናልባት እንግዲህ ወደ ሶስተኛው ዓለም የምንለው ወደ አፍሪካ ገና ሁኔታው ያላደገም ቢሆን ሙያው ግን በ theory ደረጃ መጥቷል። እና ከዚያ አንጻር አሁን አንድ ሰው ጋዜጠኝነትን ሲለካው ምንድን ነው ብሎ አእምሮ ላይ ሲያስብ ምን ይመጣለታል ብለን ስናስብ እንግዲህ ትክክለኝነት፣ ሚዛናዊነት የምንላቸው ነገሮች አሉ። እና እውን እነዚህ ነገሮች በጋዜጠኝነት ስራው ውስጥ ከነዚህ በተጨማሪ ሌሎች ነገሮች ምን አሉ የምንለው ብንመለከት ብዬ ነው። ለአስማማው።
እሺ፣ አመሰግናለሁ። የጋዜጠኝነት ሙያ ስንል አሁን ዘመኑ የደረሰበትን ቴክኖሎጂ ጨምረን የምናወራ ከሆነ የኢንተርኔት ቴክኖሎጂ መምጣትን ወይም መስፋፋትን ተከትሎ በማህበራዊ ሚዲያ ላይ ያለውንም መጨመር እንችላለን። እንግዲህ ይሄኛው በአሁኑ ወቅት አምስተኛ መንግስት ተብሎ እየተጠራ የሚገኘውን የማህበራዊ ሚዲያንም ጨምረን ስናወራ እና የ mainstream የምንላቸውን ሬዲዮ፣ ቴሌቪዥን፣ ጋዜጦችን ጨምረን መሰረታዊ የሆኑ መጤን ያለባቸው ጉዳዮች አሉ። ለሰው ለህዝብ መረጃ ስታደርስ ከግምት ውስጥ መግባት ያለባቸው እውነተኛ መሆን አለበት። ያ መረጃ ትክክለኛ መሆን አለበት። የትክክለኝነት ሚዛን እንግዲህ መሄድ እስከምትችለው ማጣራት እስከምትችለው ድረስ መሄድ አለብህ እንጂ ፍጹም ላይሆን ይችላል። ያ ጉዳይ ግን በሄድክበት ወይም ደግሞ ማጣራት ባለብህ መረጃ ልክ ማጣራትህ፣ ከዚያ ውጭ ደግሞ ከተጽዕኖ ነፃ መሆን ወይም ደግሞ በእንግሊዝኛው independent ሆነህ መስራት አለብህ። ይሄኛው በኋላም ላይ በስፋት እናየዋለን ብዬ አስባለሁ። የተለየ ቡድንን፣ የተለየ የመንግስት አካልን ወይም የተለየ አካልን ለማስደሰት ወይም ደግሞ ለማስቀየም ብለህ እየሰራ ከሆነ ከዚህ ላይ የጋዜጠኝነት ሚና ወይም ደግሞ የሚዲያ ሚና ጥያቄ ውስጥ ይወድቃል።
ከመርሁ ይወጣል።
ሚዛናዊ መሆን ደግሞ ይጠበቅብሃል። ሚዛናዊ ስትሆን የሰው ልጅ ሕሊና በራሱ ትክክለኛ ፍርድን ወይም ዳኝነትን ለመስጠት የተመቸ ነው። ግን ሕሊናህን በትክክል ስትጠቀምበት ነውና እነዚህን መሰረታዊ ነጥቦች ወደ መገናኛ ብዙሃን አምጥተህ ተግባራዊ እያደረግህ ከሆነ በሚዲያ ውስጥ ሚናህን እየተወጣህ ነው ማለት ይቻላል። እንግዲህ ሌሎችም አሉ። በተለይ እነ ጋልቱንግና ሩጄ የተባሉ በጋዜጠኝነት ሙያ ዘርፍ ልምድ ያላቸው ብዙዎቹ ሀሳብ ቢሰጡም የነሱ ደግሞ በዓለም ደረጃ ተቀባይነት አለው ተብሎ የሚታመን የአንድ ዜና ወይም ደግሞ የአንድ ዘገባ መሰረታዊያን የሚባሉ ነጥቦች አሉ። እነዚያን ሌሎቹን እንኳን ብንተው የግድ ግን ተአማኒነትና ተቀባይነት ያለው ከቡድን ነፃ የሆነ ሚዲያ ለመሆን የቅድሞቹን መሰረታዊ ነጥቦች ማገናዘብ አለበት።
ጥሩ የምትለኝ ነገር አለ?
ሌላው እኔ የምጨምረው ነገር ምንድን ነው? መጀመሪያ ጋዜጠኛ ማለት ምን ማለት የሚለውንም ብናይ፣ ጋዜጠኛ የምንለው ሀሳብ አመንጭቶ ያመነጨውን ሀሳብ መረጃ ሰብስቦ መረጃ የሰበሰበውን ደግሞ አጠናቅሮ ካሰራጨው ነው ጋዜጠኛ የምንለው። እና ይሄ የሚሰበስበው ሀሳብ በቅድሚያ እውነት መሆን አለበት። ያልተሸራረፈ እውነት የሚመስል ሳይሆን እውነተኛ መሆን አለበት። ትክክለኛ ደግሞ መሆን አለበት። ትክክለኛ ዘገባ የምንለው ምንድነው? ከስም ራሱ ይጀምራል፣ ከሀቅ ይጀምራል። እነዚህ ነገሮች የተስተካከሉ መሆን መቻል አለባቸው። በጋዜጠኝነት ስነ ምግባር እውነተኝነትና ትክክለኝነት። ሌላው ደግሞ አለማዳላት ነው። ለዘሩ፣ ለቋንቋው፣ ለብሔሩ ወይ ለአገሩ ወይ ለወንዙ ልጅ ወይም ደግሞ ለአካባቢው የሚያደላ መሆን የለበትም። እና ይሄ በተለይ ከሚዛናዊነትም ጋር ራሱ ይያያዛል። ሚዛናዊ ስንል የተበደለውም መናገር አለበት፣ በዳዩም ራሱ ድምፁ መሰማት መቻል አለበት። አሁን አንዳንድ ጊዜ የሚዛናዊ መሳት የሚመጣው አንድ ወገን ከተናገረ even እንኳ በደቂቃ እንኳ የአንዱን ከፊት የአንዱን ደግሞ ከኋላ ራሱ ማድረግ የለብንም።
ሌላው ደግሞ የመናገር ነጻነት አለው ህዝቡ፣ በአዋጅም በደንብም በህግም ተሰጥቶታል። ይሄንን ደግሞ የሚያስከብር መሆን አለበት። ሌላው መደረግ የሌለበት ጋዜጠኝነት ላይ ሀቀኛ ሆኖ፣ ትክክለኛ ሆኖ፣ ሚዛናዊ ሆኖ፣ የማያዳላ ሆኖ ግን በሌላ በኩል ደግሞ ምን አይነት ችግሮች አሉ? የአንድን ወገን ብቻ የማስተናገድ ነገር፣ የአንድን ድምጽ ብቻ የመስማት ጉዳይ ስላለ ከዚህ አንጻር ጋዜጠኝነት ከስነ ምግባር ስናየው ይሄንን ይመስላል።
ጥሩ። እንግዲህ ስነ ምግባሩም ሆነ ethics ኡ፣ በተለይ ethical dilemma የምንለው በጋዜጠኝነት በጣም ሰፊ ነው theory ው በራሱ ወይም ደግሞ ንድፈ ሀሳቡና ወደ አተገባበሩ ስንመጣ እንግዲህ የተለያዩ ዘገባዎች አሉ። የማህበረሰብ አቀፋዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል የምንዘግበው ነገር፣ ወንጀል ነክ ሊሆን ይችላል የምንዘግበው ነገር እና እነዚህ ነገሮች ስንዘግብ ሚዛናዊነቱ በምን ያህል እየተጠበቁ ናቸው የሚለውን በተቀመጠው የሙያው ልክ ነው ወይ የሚለውን ለማየት ስለፈለኩ ነው። እና በተለይ አሁን የወንጀል ዘገባዎች ለውጥ ላይ ይመጣሉ። ለውጥ ላይ ስንል ለምሳሌ ኢህአዴግ ይቺ ነገር ሲቆጣጠር የሆነ ነገር ይዞ ይመጣል። ከመጀመሪያውም ከድሮም እንግዲህ ከንጉሱም ጀምረ ንጉሱም በራሳቸው የሆነ አዲስ ነገር ይዘው ይመጣሉ እና ሚዲያዎች በራሳቸው ደግሞ የሚከተሉትን ነገር ካየን አብዛኛው የኛን ሀገር ሚዲያ ተገለባባጭ ነን በጣም ካየ ነው ማለት ነው። እና ያንን ነገር challenge ማድረጉ ሳይሆን አብሮ መንጎዱ አብሮ መከርበቱ ነው የሚበዛው። እና የወንጀል ዘገባዎች በለውጥ ላይ እንዴት ነው እየተዘገቡ ያሉት የሚለውን የእኛንም ሀገር ማንሳት ስለምንችል የሌሎችንም ዓለም አቀፍ ጉዳዮችን ከሙያው አንጻር እንዴት ነው መዘገብ ያለባቸው? አሁን የምናያቸው ዘገባዎች አሉ። እነዚያ ዘገባዎች በትክክል ነው የተዘገቡት የሚለውን ፍርድ ለመስጠት ሳይሆን ስነ ምግባሩና ሙያውን ምን ይመስላል የሚለውን ለማየት ስለፈለኩ ነው። ወደ አስሜ ልሄድሽ።
ጥሩ። በዓለም አቀፍ የጋዜጠኝነት ሙያ መርሆች፣ በኢትዮጵያም ደረጃ ያሉ ህግጋት፣ የፕሬስ ነጻነት አዋጁንም መሰረት አድርገን ስናወራ ህገ መንግስቱም ላይ የሰፈረው አንቀጽ 29 ላይ ያለውን የፕሬስ ነጻነትን በተመለከተ፣ እንደዚሁም ደግሞ ለምሳሌ ወደኛ ብናመጣው የአማራ ብዙኃን መገናኛ ድርጅት editorial policy ላይ በግልጽ የተቀመጡ አሉ። የወንጀልና የፍርድ ቤት ዘገባዎች እንዴት ይዘገባሉ የሚለው። ከዚህ በተጨማሪ "A Guide for Journalists Who Report on Crime and Crime Victims" የሚል ጽሁፍም ለማየት ሞክሬያለሁና እዚህ ላይ ያሉ ነጥቦች ጠቅለል አድርጌ ሳቀርባቸው የመጀመሪያው ነገር የወንጀል ጉዳዮች እንደየተጽዕኖ ደረጃቸው፣ ለምሳሌ በሀገር ላይ በሕዝብ ላይ የሚያሳድሩት ተጽዕኖ ከፍተኛ ከሆነ እና ማን ምን ሰራ ከሚለው በተጨማሪ ከዚህ ጉዳይ ምን ትምህርት ይወሰድበታል፣ ሀገር ምን አጣች፣ ሕዝብ ምን በደል ደረሰበት እና ቀጣዩ ትውልድ ደግሞ ይሄን እንዳይደግሞ ምን ይሁን የሚሉ መሰረታዊያንን መነሻ በማድረግ እንዲዘገቡ ይፈለጋል። የወንጀል ጉዳዮች የሚዘገቡባቸው እነዚህን መሰረታዊ ነጥቦች መነሻ አድርገን ነው እንጂ ማንኛውም ጥቃቅን ወንጀል ተከታትለህ ዘግበህ አትጨርሰውም፣ የትኩረት ነጥብም አታደርገው። ተጽዕኖ በራሱ impact ኡ በሀገር ላይ በሕዝብ ላይ ያሳደረው ተጽዕኖ አንድ ለመዘገብ መሰረታዊ ነጥብ ስለሆነ፣ ስለዚህ እነዚህ ጉዳዮች ከወንጀል ተፈጸመ ከተባለበት ጊዜ ጀምሮ ተጠርጣሪዎች ሲያዙ፣ የፍርድ ሂደት ሲጀመር ደግሞ ክርክር ሲካሄድ የሁለቱንም ተከራካሪ ወገኖች ሚዛናዊ በሆነ መንገድ የተጠርጣሪ ወይም ደግሞ ክስ የተመሰረተበት አካልን ድምፅም እንሰማለን፣ የከሳሹንም አካል ድምፅ እንሰማለን። ስለዚህ የክርክር ሂደቱ በራሱ አጓጊና በሕዝብ ዘንድ ተጠባቂ ስለሆነ፣ ተጽዕኖ ስላለው፣ የዜና የመሆን መስፈርቱ በራሱ ከፍ ያለ ስለሆነ በዚህ መንገድ መዘገብ እንደሚቻል ያስቀምጣል። ሌላው በፍርድ ሂደት ላይ ያሉ ዘገባዎች ደግሞ ሂደቱን ከማሳየት ውጪ ሂደቱ ዛሬ እነዚህ እነዚህ ጉዳዮች ላይ ክርክር ተካሂዶባቸዋል፣ ተከሳሽ ይሄን ብሏል፣ ከሳሽ ይሄን ብሏል እያልን የቀጠሮ ጊዜ ከሆነ መቼ ቀጠሮ ተሰጥቷል ወይም ደግሞ ሌሎች የተነሱ ጉዳዮች፣ ምክንያቱም ይሄ ብዙ ጊዜ እዚያ ላይ ሄደው የታደሙ አካላት ካልሆኑ ህዝቡ በይፋ በቀጥታ ካላየው በስተቀር የሚያገኘው አይደለም። ስለዚህ በዚህ መንገድ ሂደቱን ይካተታል። ጋዜጠኛው የግሉን አስተያየት ጨምሮ ወይም አካቶ ማቅረብ አይጠበቅበትም። ሌላው ከፍርድ በፊት የተያዙ አካላት ተጠርጣሪዎች እንጂ ወንጀለኞች ተብለው መጠቀስ የለባቸውም። ይሄ ብዙ ጊዜ የምንስተው ሆኖ ነው የምታዝበው። ከዛ ባለፈ ተጠርጣሪን ወይም ደግሞ በኋላም ላይ ወንጀለኛ መሆናቸው ከተረጋገጠ ጀግና ወይም ጀብደኛ አስመስሎ ማቅረብም በህግጋቱ ወይም በ editorial policy የተከለከለ መሆኑን ተሰምሮበታል። ለተበዳዮች ስነ ልቦና ሲባል ደግሞ ለምሳሌ በደል የደረሰባቸውም አካላት ስማቸው መጠቀስ ከሌለበት፣ ምስላቸው፣ ፎቶግራፋቸው መታየት ከሌለበት የእነዚህ አካላትን ደህንነት መጠበቅ ይጠበቅ አለበት ወይም ደግሞ ኃላፊነት አለበት።
የእነሱ ፈቃድም ያስፈልጋል።
ፈቃዳቸው መታየት አለበት። ህፃናት ከሆኑና ፈቃዳቸውን ለመጠየቅም ደግሞ አግባብነት የሌለው ሆኖ የምታገኘው ይሆናል። አንተ ኃላፊነት መውሰድ የሚጠበቅብህ ማህበራዊ ኃላፊነት፣ የመገናኛ ብዙሃን ኃላፊነት መውሰድ የሚጠበቅብህ ቦታ ላይ ኃላፊነት ትወስዳለህ። ከዚያ ውጪ ወንጀልን ደግሞ ከስሜት በጸዳ ሳይጋነንም ሳይንኳሰስም በቀረበው ልክ ከፖሊስ፣ ከዳኞች፣ ከመዝገቦች ባገኘኸው መረጃ ልክ እንጂ የተለየ ውበት ወይም ደግሞ ሳቢነት፣ አጓጊነትን ለመፍጠር ስትል የተሽሞኖሞኑ ቃላትን፣ የተንኳሰሱ ወይም የተጋነኑ ቃላትን መጠቀም እንደሌለብህ ያስቀምጣል። መጨረሻ ላይ ከፍርድ በኋላ ስለተፈረዱ መዛግብት ወይም ደግሞ ጉዳዮችን የምትዘግብ ከሆነ ግን ማስተቸት ትችላለህ። የተቀመጠው የወንጀለኛ መቅጫ ወይም ደግሞ የፍትሐብሔር ሕጉና የተላለፈው ፍርድ ብይኑ ምን ያክል ተመጣጣኝነት አለው፣ እዚያ ላይ የነበረው ውሳኔ ነፃ ገለልተኛ ስለመሆኑና ሌሎችን አስተያየቶችን ማካተትና ማስተቸት ትችላለህ። ከዚህ በፊት ግን የፍርድ ቤት ሂደቱን እንጂ የህዝብ አስተያየት አካተህ ማስተቸት ወይም ደግሞ አስተያየት ማቅረብ የለብህም ይላል። ምክንያቱም የሚለውን በኋላ ላይ እንመጣበታለን።
ጥሩ
ሌላው ደግሞ ምንድን ነው? አሁን ጋዜጠኝነት ስንል ጋዜጠኝነት አለ፣ ህዝብ ግንኙነት አለ፣ ፕሮፓጋንዳ አለ። እነዚህ የመቀላቀል ነገሮች አሏቸው ብዙ ጊዜ ማለት ነው። እና የወንጀል ዘገባዎቻችንንም አንዳንዴ ምንድን ናቸው? ፕሮፓጋንዳ ለመስራት ነው ወይንስ የህዝብ ግንኙነት ስራ ሰርቶ ለማሳመን ነው ወይንስ የጋዜጠኝነት ቅድም በመስፈርቱ ባስቀመጥነው ስነ ምግባር ልክ ነው የሚለውን ማረጋገጥ ያስፈልጋል። ለዚህ ደግሞ አንድ አራት ጉዳዮች አሉ። የመጀመሪያው በተለይ ከ public interest ማለት ከህዝብ ፍላጎት አንጻር ይሄ ነገር ይዘገብ ወይንስ አይዘገብ የምንላቸው ጉዳዮች አሉ። የመጀመሪያው የህዝብ ፍላጎት ጉዳይ ስንል ምንድን ነው? ወንጀልን መመርመርና ያ የተመረመረው ወንጀል ደግሞ ማጋለጥ መቻል አለብን። ይሄ የህዝብ መብት፣ ህዝብ የማወቅ መብት አለው። ለምሳሌ ሀብቱ ሲዘረፍ፣ ንብረቱ ሲዘረፍ፣ ሰብአዊ መብቱ ሲገፈፍ ያሉት ጉዳዮችን የማወቅ መብት አለው ህዝብ። እንደ ጋዜጠኛ እነዚህን ነገሮች ስንዘግብ በሀቅና በእውነት በትክክለኛ መረጃዎች ላይ ይዘን መሆን አለብን። ሌላው ደግሞ በአንድ ሀገር ላይ ፍትህ ሲጓደል፣ ሰዎች ሲበደሉ፣ እንደገና ደግሞ በሙስና ምክንያት ራሱ ሙስና ሀገርን የሚያጠፋ ነው ነገር ይባላል ብዙ ጊዜ። እነዚህ ነገሮች ተዘግበው ካልተጋለጡ ጋዜጠኛው ሚናውን ተወጣ ማለት አይቻልም እና ወንጀሎች ስለሆኑ በትክክል መዘገብ አለባቸው። አንዳንድ ጊዜ ደግሞ ያልተሟሉ ለምሳሌ አንድ ግድብ ሊኖር ይችላል፣ ወይንም አንድ መስኖ ስራ ሊሆን ይችላል። ብቻ ለህዝብ የተጀመረ ነገር ሊሆን ይችላል። ይሄ በሚመዘበርበት ጊዜ የህዝቡ መብት ለምሳሌ አንድ አርሶ አደር በዚህ አመት ሁለት ሶስት ጊዜ ሊያመርትበት የሚችለው ነገር ቀረ ማለት ነው። ይሄንን ያደረጉ ደግሞ ወንጀለኞች መጋለጥ መቻል አለባቸው እና ህዝቡ ለዛ መረጃ ለመስጠት ሲባል የጋዜጠኝነትን ስራ ከስነ ምግባሩ ጋር አቆራኝተን የምንሰራበት ሁኔታ አለ። ሌላው ደግሞ አንዳንዴ ሁሉንም ነገር ግን በጋዜጠኝነት እንዳለ አትዘግብም። እውነት ነው ብለህ የማይዘገብም እውነት አለ። ለምሳሌ ያ የምትዘግበው እውነት ሀገርን የሚያፈርስ፣ ህዝብን የሚያበጣበጥ፣ ሌሎችን ለጦርነት የሚያነሳሳ ከሆነ የምትዘግብባቸው ስልቶች አሉ እና አንዳንዴ የተመረጡ እውነቶችንም መስራት መቻል ያስፈልጋል።
ጥሩ። ወደ እነዚህ ለምሳሌ የወንጀል ዘገባ የምንላቸው ለምሳሌ አስሜ ቅድም የገለጸልን የፍርድ ቤት ውሎን እንዴት መዘገብ እንዳለበት የገለጸልን ነበረ። ከዛ ባሻገር ግን ወንጀል የምንላቸው ልክ አሁን ሰሞኑን እንደተላለፈው አይነት እንደ ጂሃዳዊ ሀረካት አይነት እንደ ኬልዳማ አይነት ዘገባዎች እናስታውሳለን። እንዲሁም ማነው በደኖ ላይ የነበረውን ነገር ለማሳየት በመንግስት የተሰሩ ዶክመንተሪዎች እናስታውሳለን። እና በእነዚህ ዶክመንተሪዎች ውስጥ የምናያቸው ነገሮች በሙያዊ ስነ ምግባር የተጣሱ ነገሮች አሉ ብለን መመልከት ስለፈለኩ ነው። ለምሳሌ አሁን እንደ ፕሮፓጋንዳ ነው ሀሰን እንዳመጣው የሆነ ሰው ነው ሰርቶ አምጦት እንዲተላለፍ ያደረጋቸው። በሚተላለፍበት ጊዜ በፈቃድ ኑሮት ነው ወይ የሚያስተላልፈው? የ ethical dilemma አሊያም ደግሞ የብሮድካስት አዋጁ በራሱ የሚለው ነገር አለ እና ከዛ አንጻር እንደዚህ አይነት የሚተላለፉ ነገሮች ምን ይጎላቸዋል፣ በምን በትክክለኛ መስመር ነው እየተጓዙ ያለው የሚለውን ከጋዜጠኝነት ስነ ምግባር እንድናየው ስለፈለግኩ አስመኝ።
የመጀመሪያው እነዚህ ቀደም ብዬ ባቀረብኳቸው ዓለም አቀፍ መርሆች ከተስማማን እነዚህን መሰረት አድርጎ ነው ወይ የተዘገበ የሚለውን ማምጣት እንችላለን ብዬ አስባለሁ። ሌሎች አሉ። ከዚህ በፊት በሙስና በከባድ ሙስና ወንጀል ተጠርጥረው የገቡ ከፍተኛ የመንግስት የስራ ኃላፊዎች ልክ እንደተያዙ የተወሰኑ ቀናት በኋላ ዘጋቢ ፕሮግራሞች ተሰሩ። ከዚያ የህዝብ አስተያየት መሰብሰብ ጀመረ። ሌላም ቀደም ብለው የተጠቀሱ አሉ። ከሰሞኑ ለምሳሌ የተላለፉ ዘጋቢ ፕሮግራሞች አሉ። ከዚህ በፊትም አኬልዳማ፣ የነቀዙ ህሊናዎች፣ ሌላም አሉ። እነዚህ የተሰሩበት ጊዜ የተላለፉትና ለህዝብ የደረሱት በመገናኛ ብዙሃን ስለሆነ ቀጥታ የፍትህ ስርዓቱ ላይ ምን ተጽዕኖ አላቸው? ማለት መገናኛ ብዙሃን ስነ ምግባራቸውን ጠብቀው እንዲሰሩ የሚጠበቀው ህዝብና ህዝብን ላለማጋጨት፣ ሀገር ላለማፍረስ፣ እውነትን ማስተላለፍ ስላለባቸው ከሚለው ባሻገር ትልቅ ጥንቃቄ የሚጠይቀው ደግሞ የዳኝነት ስርዓቱ ላይ ተጽዕኖ ማሳደር ስለሌለባቸው ነው። ህዝብ አስተያየት ከሰጠበት፣ ከተነጋገረበት፣ አሃ ብሎ በቃ ከወሰነ ካደማደመ በኋላ
ወደ ፍርድ ይሄዳል ማለት ነው።
ወደ ፍርድ ሲሄድ ዳኛው የተፈረደ ፍርድ ለመፍረድ ነው ማለት ነው የሚሄደው።
በተቃራኒ እንኳን ቢሆን ፍርዱ ተቀባይነት አይኖርም።
ተቀባይነቱ ተአማኒነቱ ጥያቄ ውስጥ ነው። ከዛ ባለፈ ያ ዳኛውም የህዝብ አካል ስለሆነ ከተጽዕኖ ነፃ ሆኖ ወይ በዚያ ጊዜ እነዚያን ዘጋቢ ፕሮግራሞች እንዳያዩ ያን ጉዳይ የያዙ አካላት የተለየ አይነት ጥንቃቄ ካልተደረገ በስተቀር ሊሆን አይችልም። ስለዚህ አንደኛ በክስ ሂደት ላይ ያለ ነው። በክስ ሂደት ላይ ያለ ጉዳይ ላይ የክሱን ሂደት ክርክሩን እንጂ ማሳየት የሚጠበቅባቸው መገናኛ ብዙሃን ወንጀለኞች፣ አጥፊዎች የሚል ገላጭ ቃላትን በመጠቀም ወስነው በይነው ፍርድ ሰጪ ሆነው ከዚያ በላይ ደግሞ ከተፈረደ መዝገብ ላይ መሰራት ያለበትን አይነት ስራ ገና በክስ ሂደት ላይ ያለ እየተሰራ ነው የነበረው። ለምን? ህዝብ አስተያየት እየሰጠ ነው። እነዚህ ሙሰኞች እነዚህ ሀገርን እንደዚህ ያደረጉ የሚል አስተያየት እየሰጠ ነው። ስለዚህ የጋዜጠኝነት ስነ ምግባር እዚህ ላይ ተጥሷል ማለት ነው። Independent አልሆነም ሚዲያው ማለት ነው። ወደ አንድ ወገን ወደ የመንግስት አፍ ሆኗል ማለት ነው። ስለዚህ መንግስት የሚፈልገውን ነገር ወይ አድርግ ተብሎ አድርጓል፣ ወይ ደግሞ አድርግ ሲባል አይ ከዚህ ህግ አንጻር ከሚዲያ ህግ አንጻር የሚጣረስ ስለሆነ ይህን ማድረግ የለብኝም ማለት ሞራሉም አልነበረውም፣ ወይ ደግሞ አምኖበት አድርጓል ማለት ነው። ስለዚህ በእነዚህ ምክንያቶች እኔ ቀደም ብለው ከዚህ በፊት ይደረጉ የነበሩት እና አሁንም የሚተላለፉት በመገናኛ ብዙሃን ህግ አንጻር በጋዜጠኝነት ሙያ ስነ ምግባር አንጻር ስንመዝናቸው ሚዛናዊነት የጎደላቸው ናቸው ብዬ።
በገዢዎች የሚመጣ አይነት ስሜት አለው አንዳንዱ።
አዎ፣ እሱ አሁን ተጽዕኖዎች አሉ። ይሄ እንዲሆን የሚያደርጉት ለምሳሌ የሚዲያው ባለቤት ማን ነው ጥያቄ ውስጥ ይገባል። ሚዲያውን ማን ነው እየመራው ያለው? የሚዲያ ባለቤት ስንል ይሄ state owned የምንለው ወይም ደግሞ በመንግስት እየተመራ ያለ ነው፣ የግል ነው፣ ወይም ደግሞ ማን ነው ባለቤቱ የሚለው ጥያቄ ውስጥ ነው። ይሄን መመለስ ስንችል ከዚህ ተጽዕኖ ውስጥ እንዴት ገባን አልገባንም የሚለው ግልጽ ይሆናል ብዬ አስባለሁ። ስለዚህ አንዳንዶቹ በሆነ አካል ተሰርተው የሚመጡ ይሆናሉ። አንዳንዶቹ ደግሞ አድርግ ተብሎ የሚያደርጓቸው ይሆናሉ። አንዳንዶቹ ደግሞ አምኖባቸው የሚያደርጉ ይሆናሉ። እነዚህ ሁሉ ሲሆኑ ግን የጋዜጠኝነት ሙያ ስነ ምግባር ጥያቄ ውስጥ እንዲወድቅ የሚያደርጉ ስራዎች መሆናቸውን መታዘብ ይቻላል።
ሌላው ይህን ከምን አንጻር ማየት መቻል አለብን? አሁን ስንወያይ እነዚህ የተላለፉት ዶኪመንተሪዎች የጋዜጠኝነት ስራ ናቸው፣ የህዝብ ግንኙነት ስራ ናቸው ወይንስ የፕሮፓጋንዳ ስራ ናቸው? አሁን እኔ ዝም ብዬ ሳስበው ይህንን ጋዜጠኞች አልሰሩትም። ቅድም ጋዜጠኝነት የሚለውን ብያኔ ስንሰጥ ጋዜጠኛ ማለት ሀሳብ የሚያመነጭ፣ መረጃ ሄዶ የሚሰበስብ፣ የሰበሰበውን መረጃ አጠናቅሮ ከዛ በኋላ የሚያሰራጭ ነው። እነዚህ በጋዜጠኝነት የተሰሩ አይደሉም። በአብዛኛው ብናያቸው እነ ጂሃዳዊ ሀረካትን ብናይ፣ እንደ አዲስ አበባ አዲስ አበባን እንደ ባግዳድ ብናይ፣ ሁሉንም ብናይ ተዘጋጅተው የመጡ ስራዎች ናቸው እና የፍትህ ጽሕፈት ቤቱ የህዝብ ግንኙነት የሰራቸው ይመስሉኛል እኔ መረጃ ባይኖርም ማለት ነው።
ተዘጋጅተው የሚመጡ ናቸው። ያ
ስለዚህ አሁን አስማማው እንዳለው የኛ ሀገር ሚዲያ ሶስት አይነት ናቸው። የመንግስት አለ፣ የማህበረሰብ አለ፣ ከዛ የንግድ አለ። አሁን በጣም አጨቃጫቂና አከራካሪው ነገር ምንድነው? የመንግስትም አስተላልፏቸዋል፣ የግሉም አስተላልፏቸዋል፣ እንደገና ደግሞ የማህበረሰቦቹም አስተላልፈዋቸዋል። አንዳንድ ክልሎች ደግሞ ጭራሽ አላስተላለፏቸውም። አሁን ይሄ የ ownership ጉዳይ ሲነሳ፣ የባለቤትነት መብት ሲነሳ፣ ለምሳሌ የኛ ብዙሃን መገናኛ ተልኮለት አስተላልፎታል። አሁን እንግዲህ እሱ ምን ፋይዳ አለው ተብሎ ተመዝኖ ታይቶ ይሄ ለ audience ኤ ይጠቅማል፣ ለኔ ተመልካች ይጠቅማል፣ ስለዚህ መተላለፍ አለበት ብሎ ከወሰነ ይወስናል። አሁን በእኔ የነጻነት ጉዳይ አይመስለኝም። ምክንያቱም ምን ጫና ተደርጎ እንዳታስተላልፉ ወይንም ባታስተላልፉ ወየውላችሁ ፈርድባቸዋለሁ የሚል ነገር የለውም።
የለውም።
ግን ዝም ብሎ ስትረዳ ነገሮችን እንደዚህ አይነት ነገሮች አሉት። በእኔ አስተያየት ሳየው ይሄ የጋዜጠኝነት ስራ አይደለም የተሰራው። ወደ ፕሮፓጋንዳና የህዝብ ግንኙነት የሚያመዝን ነገሮች አሉት እና ለመፍረድ የሚያስቸግር ነገር አለው። ከአሰራሩ ጀምሮ ስታየው የተመረጡት ሰዎች አንደኛ ትክክለኛና እውነተኛ ነገር ደርሶባቸዋል። ከዛ ውስጥ ግን በጋዜጠኝነት ከሄድ ደግሞ ሚዛናዊ ማድረግ አለብህ። እንደዛ ያረጉት ሰዎችስ፣ አዎ እንደዛ ያደረጉት ሰዎች እነማን ናቸው?
ያ ምስክር የማታደርጋቸው ነገሮች ሲጠቀሱልህ ትሰማለህ። እዛም የሌሉ ሰዎች
ምንድናቸው? ለምን አደረጉት? እውነት በትክክል አድርገውታል ወይ ብለህ ደግሞ ስትሄድ ሚዛኑ የለውም። ስለዚህ የህዝብ ግንኙነት ስራ ስለተሰራበት፣ የህዝብ ማስተያየት ተሰብስቦ እንዲሰጥበት ስለተደረገ የጋዜጠኝነት ነው ብለን መከራከር አንችልም። ምክንያቱም ሚዲያው መዘገብም ይችላል፣ ማሰራጨትም ይችላል። እንደዛ ከሆነ ደግሞ ምን አይነት ክርክር ያስነሳል? መጀመሪያስ ለምን አልዘገባቸውም እነዚህን ነገሮች? አሁን ይሄ ጉዳይ ሲመጣ ነው ወይ የሚተላለፉትንም ነገር የሚል ስለሚያስነሳ ከዛ አንጻር ማየት ያስፈልጋል። አሁን እኔ በአጠቃላይ ሳየው ምንድነው ሁኔታው፣ ህዝብ የማወቅ መብት አለው። ስለዚህ አሰራጩ ማሰራጨት መቻል አለበት። ግን ፍርድ ደግሞ እንዳያዛባ፣ ለምሳሌ አሁን በአሜሪካ ብንሄድ አንዳንድ እንደዚህ አይነት ዳኞች እስከ አንድ ወር ጊዜ ከሚዲያ ይገለላሉ። ከብዙሃን መገናኛ አያዩም፣ አያዳምጡም፣ አያነቡም። ከዛ ፈርደው ይመጣሉ ማለት ነው። ምክንያቱም የህዝቡን አስተያየት ስትሰማ፣ ያየኸውን documentary ስታይ biased ትገባለህ።
ተጽዕኖ ነፃ ለመሆን
ያው አንቀጽም ቢኖር የመፍረጃ ሰው ህሊናዊ ነገር ስላለው እንደዚህ አይነት ነገሮች ተስተውሎባቸዋል።
የመጨረሻው ፈራጅም ሕሊና ነው።
ይሄ ምንድነው ዋናው ጉዳይ ግን ህዝቡን ምን አስተምሮታል፣ ምን መረጃ ሰጥቶታል፣ እንደገና ደግሞ በኋላ የሚያመጣው ነገር ምንድነው የሚለውን አጉልተን ማየት መቻል አለብን።
አንዳንድ ደግሞ የሚሰጡ አስተያየቶች አሉ። ነገ እንዳን ደግሞ ስለሆነ ብናየው ምን ችግር አለው የሚልም ታያለህ።
በአንድ በኩል እነዚህ ሰቆቃዎች፣ ድብቅ ወንጀሎች ለሕሊና ሁሉ ለማመን የሚከብዱህ፣ የሚሰቀጥጡህ እና ሰው ያደርጋቸዋል ወይ ብለህ ስትጠይቅ ሁሉ እንዴት ብለህ ለማድረግ አይደለም ለማየት ሁሉ አስከፊ የሆኑ ጉዳዮች ናቸው። እነዚህ ጉዳዮች መጋለጣቸው አይደለም ነውሩ። እነዚህ ጉዳዮች
እሱ አይደለም
እውነቱ መውጣት አለበት፣ መማር ያለበትም መማር አለበት። አሁንም እኮ ይሄ ጉዳይ አለመኖሩን በየማረሚያ ቤቶች በየፖሊስ ጣቢያዎች ሄዶ ማየት ሁሉ ይጠይቃል። አይ በቃ ትናንት እንደዚህ አልፏል በቃ ብሎም መዘናጋት አይጠይቅም። በተለይ ግን በፍርድ ሂደት ላይ ያሉ ጉዳዮች ከሆኑ እነዚህ ጉዳዮች እዚያ ላይ ደግሞ የዳኝነት ነጻነት ላይ ተጽዕኖ እንዳያደርጉ ደግሞ ጥንቃቄ ማድረግ ይጠይቃል የሚለው ያግባባናል ብዬ አስባለሁ። እነዚህ ነጥቦች ከዚያ ባለፈ ደግሞ ለምሳሌ እነዚህ በተለያየ አካባቢ እንደዚህ አይነት ግፍና በደል የደረሰባቸው አካላት ይሄ ሲወጣ ይሄ መውጣቱ ብቻ አይደለም የሚያረካቸው ወይም ደግሞ የመጨረሻውን የአእምሮ ፍትህ የሚሰጣቸው፣ ይሄን አደረጉ የተባሉ አካላት ወደ ፍርድ ቀርበው ተመጣጣኝ ወይም ደግሞ ተገቢ ቅጣት ወይም ደግሞ ውሳኔ ሲተላለፍባቸው ነው። እንደዚህ እንዲሆን መገናኛ ብዙሃን ይሄን መስራታቸው አጋዥ ይሆናል፣ ችላ ተብሎ እንዳይቀሩ እንደዚህ አይነት ጥፋቶች ያግዛል የሚሉ ወገኖች አሉ። በፍርድ ሂደት ላይ ያሉ ከሆኑ ደግሞ ጥንቃቄ ማድረግ አለበት የሚለው ግን መሰመር አለበት ብዬ አስባለሁ።
ሌላው ደግሞ ምንድነው አሁን ግራ የሚያጋቡ ነገሮችም አሉት። ለምሳሌ የፍትህ ሰቆቃን ስናይ ሰዎቹ የደረሰባቸው ግፍ፣ በደል በጣም የሚያሳስንና የሚዘገንን ነገር ነው። በእርግጥ እንደውም አንዳንዶቹ እስከ ማልቀስ ሁሉ ደርሰዋል። ሌሎች የሰብአዊ መብት ተከራካሪዎች ደግሞ በቀለል ብሎ ነው የቀረበው፣ ከዚህ በላይ ነውና መታየት አለበት የሚል አስተያየትም ሲሰጡ ነበር። እኔ ግን ግራ የሚያጋባኝ ነገር ምንድን ነው?
እንግዲህ ጠቅላይ አቃቢ ሕግም አለስልሼዋለሁ ብሏል።
እነዚህ ሰዎች ተጠርጣሪ ተብለው ፍርድ ቤት ቀርበው ፍርዳቸው እየታየ ነው። ሚዲያው ተጠርጣሪ ናቸው ይላል።
ያልተያዙም አሉ።
አዎ ያልተያዙም አሉ ይላል፣ ተጠርጣሪዎችም አሉ ይላል። ግን መልሶ ደግሞ እንደገና በዶኪመንተሪው ላይ ደግሞ እንደዚህ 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 እነከሌ እንደዚህ እንደዚህ አድርገው በስም እየተጠቀሰ ደግሞ ይደረጋል እና የሚጣረሱብህ ነገሮች አሉ። ስለዚህ ሚዲያው ሲያስተላልፍ እነዚህ አይነት ነገሮችን ግምት ውስጥ ማስገባት መቻል አለበት። አለበለዚያ ህዝቡ ውዥንብር ውስጥ ሊገባ ይችላል። በአንደኛው ተነሳስቶ ወደ ጥፋት መንገድ ሊሄድ ስለሚችል ከዛ አንጻር ጥንቃቄ መደረግ አለበት። አሰራጮች የሚሰጣቸውን እምቢ እስከ ማለት ሁሉ መድረስ መቻል አለባቸው። ለምን ተላለፈ ማለት ሳይሆን የተላለፈው ነገር የሚያመጣውን ፋይዳ ማየት ያስፈልጋል። አለበለዚያም የፍርድ ቤቱ ዘገባ ዘጋቢ ይመጣና ጋዜጠኛ ሲሆን እንደዚህ እንደዚህ ነው ይልሃል። እንደዚህ አድርገው እንደዚህ ተብለው የተጠረጠሩት ያው እነሱም መልስ ያቀርባሉ እዛ ላይ ማለት ነው። ግን በዚህኛው በኩል በዶክመንተሪው ስትመጣ ግን በጣም ለማመን የሚከብዱ ነገሮች ተደርገዋል። እነዚህ አይነት ነገሮች መደረግ የለባቸውም፣ ለማስተማር ነው። በአንዳንድ በኩልም እኮ ተከራካሪዎቹ ራሱ እየታየ የሆነው ነገር ሁሉ እየታየ በግልጽ እያየ ነው በጣም ስሜታችንን ጎድቶ አላደረግንም እስከ ማለት ሁሉ የሚደርሱ አስተያየቶች እኔ አይቻለሁ በቲቪ መልሶ ማለት ነው በዛው ቴሌቪዥን ላይና ያው ወደ ሰላም፣ ወደ እርቅ፣ ወደ አንድነት፣ ወደ ፍቅር፣ ወደ መተባበር የሚያመጣ ከሆነ ችግር የለውም። ግን እንደዚህ አይነት ነገሮች የሚፈጥሩ ጉዳዮችን ማስተናገድ ያስፈልጋል በብዙሃን መገናኛዎች።
ጥሩ። አሁን በተለይ ደግሞ አሁን ስነ ምግባሩን እንግዲህ አንዳንዱ ዘገባ በሌላም ወገን ሰርቶ የሚመጣ ስለሆነ ሂደቱ ላይ ሲዘገብ ምን መሆን አለበት የሚለውን ለማስቃኘት ነው እንግዲህ ለተመልካቾች እያነሳን የምንገኘው እና ከዚህ አንጻር የጋዜጠኝነት ስነ ምግባሩን በደንብ ማንሳትም ስላለብን ነው እያነሳን ያለ ነው። አሁን ሕጉና ተግባራዊነቱ እንግዲህ ለየቅልም የሚሆንበት አለ አንዳንድ እንደተመለከት ነውና እንዳየነው ከሆነ ማለት ነው። ስለዚህ ምስክር የሚያስፈልገው ነገር በዛ ወገን በጎን ቀርቦ መከራከር ሲገባው ሳይቀርብ ታያለህ። በሌላ በኩል ደግሞ ስም ከጠራ በኋላ የተጠራውን ስም የትም ላታገኘው ትችላለህ እና አንዳንዱ ትንሽ ከሙያው ወጣ ያለ ነው እና ያለፉ ታሪኮችን ምናልባት እንግዲህ የምናነሳቸውን ካሉ ማንሳት እንችላለን። ከዛ አንጻር ግን እንግዲህ በትክክል በብሮድካስት አዋጁ በተቀመጠው መሰረት ስንሰራ ምን አይነት ጥንቃቄዎች ልናደርግ ይገባል ወደሚለው ብንመለከት ብዬ
መነሻ መሆን ያለበት የሚቀርበው ታሪክ በጣም አሰቃቂ እና ለማመን የሚያስቸግር ታሪክም ሊገጥመው ይችላል ጋዜጠኛ ወይም መገናኛ ብዙኃን። ያን ግን ህዝቡ እንዲፈርደው የጋዜጠኝነት ሙያ ስነ ምግባርን መሰረት አድርጎ እዚያ ቦታ ላይ ቆሞ በደንብ መረጃዎች ሲሰባሰቡም ከተጽዕኖ ነፃ ከስሜታዊነት በጸዳ መንገድ መቅረብ አለባቸው። እነዚያ በዚያ ውስጥ መካተት ያለባቸው አካላትም ደግሞ በተቻለ መጠን መካተት አለባቸው። ታሪኩ ለህዝብ መድረስ ያለበት ሆኖ መጋለጥ ያለበት ሆኖ ተሸፋፍኖ ቢቆይ ከዚህ ጥፋት በላይ በጣም የከፋ ጥፋት ሊያደርስ የሚችል ጉዳይ ሆኖ ግን ያን ደግሞ አደረገ የሚባለው አካል መገናኛ ብዙሃን ፍርድ ሰጭ አይደሉም።
ላንማር እንችላለን።
ወንጀለኛ ነህ አይደለህም ብለው ሊያመጡት አይችሉም። ግን ደግሞ ያ እንደዚህ ተብሎ የተከሰሰ አካል ወይም ደግሞ የተወቀሰ አካል ማይገኝ ከሆነ ራሱን ሰውሮ ሊሆን ይችላል ወይ በተለያየ ምክንያት መገኘት ካልቻለ ያን ምክንያት ገልጾ በዚህ ጉዳይ ላይ አስተያየት ለመስጠት እና ሀሳቡን ለማካፈል ፍላጎት ካለ ፈቃደኛ ከሆኑ እነዚህ አካላት መገናኛ ብዙሃኑ ይሄን ለማስተናገድ ዝግጁ መሆናቸውን ገልጾ ለከፋ ጥፋት ምክንያት እንዳይሆን ሲባል ሀገርን ለማዳን ህዝብን ለማዳን ሲባል እነዚህን መረጃዎች ማምጣት ይቻላል፣ ማቅረብ ይቻላል። ምክንያቱም እዚህ ላይ አሁን የሚዛናዊ አልሆነም፣ እዚህ ላይ ተበደልኩ የሚል አካል አለ፣ ከሳሽ አካል አለ። ተከሳሹ ደግሞ ሳይካተትበት ብለን ለወራት ወይም ደግሞ ለአመታት ብናቆየው የሚመጣውን ጥፋትና እንግዲህ ቅድም ethical dilemma ብለህ ስታቀርበው የነበረው አንዱ ይሄ ነው።
የታፈነ ብሶት ይሆናል።
የጋዜጠኝነት ሙያ ስነ ምግባር ጥርጣሬ ውስጥ፣ ተጽዕኖ ውስጥ፣ አስቸጋሪ ፈተናዎች ውስጥ አይወድቅም ማለት አይደለም። በእነዚህ ፈተናዎች ውስጥ ግን አሁንም የግል ስሜትን፣ የመገናኛ ብዙሃን ስሜትን፣ የመንግስት ስሜትን ሳይሆን የተሻለውን እና ሀገርና ሕዝብ ሊጠቅም የሚችለውን ምርጫ መርጠህ አየር ላይ ልታውል ትችላለህ።
የተሻለውን ነው የአሁን ጊዜ የሚመርጠው። ያ
ይሄ ሲሆን እዚያ ላይ ማምለጫዎችን መጠቀም ትችላለህ። ማለት ከትችት ለመጽዳት ብቻ ብለህ ሳይሆን እውነታውን ታሳያለህ። ይሄን ያክል ጥረት አድርገናል፣ ይሄን ብናቆየው ግን ይሄን ያክል ጉዳት ስለሚያመጣ አየር ላይ ለማዋል ፈቅደናል ብለን እናቀርባለን። በዚህ ጊዜ አንተ ነፃ ነህ ማለት ነው። መገናኛ ብዙሃኑ ከተጽዕኖ ነፃ እንደሆኑ የሚያሳዩ ነገሮች አሉ። ከነዚህ ውጭ ባሉ ሁኔታዎች ግን ሐሰን አስማማውን በዳይ አድርጎ የኔን በደሎች እየዘረዘረ እያቀረበ በጣም በችኮላ ሮጠ የሐሰንን ጉዳይ አየር ላይ ብታውል፣ ከዛ በኋላ እኔ በብዙ ክስ ወይም ደግሞ በብዙ ሂደት መጥቼ ሚዛናዊ ላድርግ ብል የሰው አእምሮ፣ የተመልካች፣ የአንባቢ፣ የአድማጭ አእምሮ አንድ ጊዜ ተሞልቷል፣ ይዟል። እንዲሁም አሁን ባለበት ይሄ magic bullet theory የምንለው አንድ ጊዜ መረጃውን ከሰጠህ በኋላ ልክ በመርፌ መድኃኒት እንደምትሰጠው አንድ ጊዜ መረጃውን ከሰጠህና ካመነ ከሰማ በኋላ ያን ለመመለስ እና ለማስተካከል በጣም ብዙ ጊዜ ይወስዳል።
መመለስ አደጋች።
ስለዚህ ያን እውነት ብሎ ተቀብሎታል። እውነቱ ያለ እኔ ጋም ቢሆን እንኳን ያን ለማስረዳት ጊዜ ይወስዳል። ስለዚህ ሚዛናዊ ማድረግ፣ ከተጽዕኖ ነፃ ሆኖ መስራት፣ እንደዚሁም ደግሞ ገለልተኛ መሆን በጣም መሰረታዊ ነጥቦች ስለሆኑ እነዚህ በሚገባ አሁንም ሊጤኑ የሚገባቸው ግን በጣም በብዙ ዘገባዎች እየተሸራረፉ ያሉ መሆናቸውን መታዘብ ይቻላል።
መልካም
ከጋዜጠኝነት አንጻር ከሆነ የምንነጋገረው ማለት የህዝብ ግንኙነትና የፕሮፓጋንዳውን ስራ ትተን በመጀመሪያ የስራችን ውጤት ማንንም ወገን መጉዳት የለበትም።
ያ
የምናስተላልፈው ዘገባ የወንጀልም ሆነ ብዙ አሰቃቂ ነገሮች በዓለማችን ላይ አይተናል። እነዛ ነገሮች በብዙሃን መገናኛ ተላልፈዋል። ግን ማንንም ወገን የሚጎዱ መሆን የለባቸውም። ለይቅርታ የሚያመጡ፣ ለፍቅር፣ ለአንድነት፣ ለመከባበር ሰዎችን የሚጋብዙ አይነት መሆን መቻል አለባቸው በዘገባችን ላይ። ሌላው ደግሞ ከአሉባልታ በተለይ ደግሞ የግጭት ዘገባዎች በሚኖሩበት እንደዚህ እንደኛ አገር አሁን ባለበት ሁኔታ ከሆነ የምንዘግባቸው ዘገባዎች ካሉባልታ በጣም የራቁ መሆን አለባቸው። ማለት ምን ማለት ነው? በጋዜጠኝነት ቅድም እንዳልነው እውነት ይሁን፣ ትክክለኛ ይሁን፣ ሚዛናዊ ይሁን፣ ለማንም አያዳላ፣ የሁሉንም ሀሳብ ያካት፣ ህዝቡ ደግሞ መረጃ የማግኘት መብት አለው የተባባልነውን ነገር የሚያከብር መሆን አለበት። አለበለዚያ ምኑን ነው ጋዜጠኝነት ሊሆን የሚችለው? የመጣልንም ሁሉ ዝም ብሎ ከዚህኛው ኩባያ ወደዛኛው ኩባያ የምንገለብጥ ከሆነ ለህዝቡም ለራሱ አደጋ አለውና ከአሉባልታ ራሳችንንም ማራቅ አለብን። የምንዘግበውም ዘገባ ከዛ የራቀ መሆን አለበት። ሌላው ደግሞ የህዝቡን እምነት፣ ባህል፣ ታሪክ፣ ቋንቋ፣ ወግ ያከበረ ዘገባ መሆን አለበት። ለምሳሌ ሐሰት መናገር፣ አሰቃቂ ነገርም እኮ ነውርም ቢሆን ራሱ ለሰውየው ለራሱ እንኳ የምትነግርባቸው ዘዴዎች አሉ። እነዛን የዘገባ ስልቶች ራሱ መውሰድ ያስፈልጋል። ለህዝቡ ለምሳሌ አሰቃቂ በጣም ባለጌ የሆነን ሰው፣ በጣም ቆሻሻ ነገር ያደረገን ሰው የምታረምባቸው ዘዴዎች አሉ። እነዛን ብልሃቶች መጠቀም ያስፈልጋል እንጂ እንዳለ ዝም ብሎ አገኘሁኝ ብለህ የምትደፋ ከሆነ ውጤቱ በጣም እዚህ ግባ የማይባል ነው የሚሆነውና እንደዚህ አይነት ነገሮችን በአግባቡ ማየት ያስፈልጋል የሚለውን ለማከል ነው።
የምትለዋን ለምሳሌ እሺ፣ ወደ ታንሳይ አዲስ ነገር ካለ ብዬ ነው።
ወደ ቀጣዩ ሀሳብ እንሂድና
አሁን ዋናው ነገር እንግዲህ ይሄ የሚተላለፍ ፕሮግራም ወይም መሰናዶ በዚህም ሆነ በዛኛው ነገን ላለመድገም፣ ትላንት የነበረን ጉዳት ነገ እንዳይመጣ ተመልሶ ደግሞ በምን አይነት መልኩ ማለፍ አለብን ወደሚለው ነው የሚወስደን አዙሮ። እና አሁን እንዲህ አይነት ዶክመንተሪዎች ወይም ደግሞ ፊልሞች ሲመጡ በትክክል ማጤኑን መመልከቱን በዛው ልክ መውሰድ እንዳለብን አይተናል። ነገር ግን አሁን ከተመለከተን የ state owned አሊያም ደግሞ የመንግስት በመንግስት ስር ስፖንሰር የሚደረጉ ሚዲያዎች የሚደገፉ ልክ እንደኛ አይነት ላይ ደግሞ የግሉም ተመሳሳይ አይነት አላቸው ወይ? አሁን ለምሳሌ ሲኤንኤንን በዚህ ይዘህ ቢቢሲን በዚህ ሂደህ interest ኣቸው ወይ ፍላጎታቸው ለየፍላጎታቸው ለየራሳቸው ነው የሚሆነው እና ከዚሁ ሀገር ላይ ሆኖ ግን ፍላጎቱ የተለያየ ሲሆን ትመለከታለህ፣ ከጋዜጠኝነት አውድ ውጭ ሲሆን ማለት ነው። እና ይህንንስ እንዴት ነው ማስታረቅ የምንችለው ነው የሚለውን ለማንሳት ፈልጌ ወደ ማጠቃለያው እየሄድን ስለሆነ ነው። አይ
የተነሱበት ዓላማ አንድ ነው ወይ ብለን ብንጠይቅ አንድ አይደለም። ይሄን ከመለስን የመጀመሪያው ሀሰንም ቅድም ሲያነሳቸው የነበሩ በጣም አጓጊ የሆኑ፣ ስታያቸው በጣም የሚስቡ፣ ትኩረትን የሚስቡ፣ በሙያውም bad news is good news ነው አይደል የሚባለው። ይሄ ከወንጀል፣ ከግድያ፣ ከዘረፋ፣ ከግጭት ጋር የተያያዙ ጉዳዮች ያማልላሉ፣ ይስባሉ ለአንባቢ ወይም ደግሞ ለአድማጭ። ስለዚህ በዚያ ጉዳይ ብዙ አድማጭ፣ ብዙ አንባቢ ካለ ብዙ ስፖንሰር አድራጊ፣ ብዙ ገቢ የሚያስገኝልህ ይመጣል ማለት ነው።
ይመጣል።
የግሎቹ ትርፍ መሰረት አድርገው ይቋቋማሉ። ትርፍ ካላገኙ አይኖሩም። ትርፍ ካላገኘን አንኖርም የሚለው ግን በተዛባ መንገድ የተተረጎመ ይመስለኛል። ትርፍ ማግኛ መንገዶች እነዚህ በጣም sensational የሆኑ ወደ ግጭት ውጤትን ሳይመዝኑ መዘገብ ላይ ማተኮር ይስተዋላል ብዙ ጊዜ። የኢትዮ ሶማሌና የኦሮሞ ሕዝቦች አዋሳኝ አካባቢ የነበሩ ግጭቶች እንዴት ይዘገቡ እንደነበሩ በዋቢነት ማንሳት ይቻላል። በተከታታይ የሟች በቃ ይሄ አሁንም እንደዚህ አልሆነም፣ አልተረጋጋም፣ መፈናቀሉ እንደዚህ ሆኗል፣ የሟቾች ቁጥር ጨምሯል፣ መንግስት ከአቅሜ በላይ ነው ብሏል። እንደዚህ አይነት እንትን ነው የሚመጡት። እንዲሁም ደግሞ ተቃራኒ የሆኑ የሚጠቀሙባቸው ምስሎችና ሌሎቹ በዚያ ጊዜ ያልሆኑ የበፊት የድሮ ምስሎችን ሁሉ እያመጡ ታሪኩን በጣም ለማጠናከር፣ ግን በጋዜጠኝነት ሙያ መርህ ስናያቸው ብዙ ጥያቄ የሚያስነሱ ጉዳዮችን እናያለን።
ጉዳዩን መቀነስ ሲገባቸው።
ቀድመው የሚዘግቧቸው በጣም ጥሩ ጥሩ ሀሳቦች እና ህዝብን የሚጠቅሙ ሀሳቦች እንዳሉም ሳንዘነጋ ማለት ነው። ግን እነዚህ በራሱ ሲታዩ አላማቸው የት ላይ ነው የሚለውን በደንብ ያሳያል ማለት ነው። የመንግስቶቹ ደግሞ ጭልጥ ብለው መንግስትን ሽሩሩ የሚሉ ይሆናሉ። መንግስት እንዳይከፋው በቃ እውነቱ ቢወጣ ነው የሚጠቅመው። እውነቱ ሲወጣ ግን ግጭትን በማያባብስና እርቅን በሚያመጣ መንገድ መሆን አለበት የሚለው ይረሳና የመንግስት አፍ ብቻ ይሆናሉ። እውነታውን የያዙት ዜጎች ወይም ደግሞ ባለሙያዎች የሚናገሩበት እንዳይሆን ይነፍጋል ማለት ነው። ስለዚህ እነዚህ ሁለት ጎራ፣ ሁለት የተለያየ አቅጣጫ ይዘው እየሄዱ ያሉ መሆናቸውን መመልከት ይቻላል። ወደዚህም ስንመጣ ተመሳሳይ ገጽታ ይዘው ነው የምናያቸው። በዚህ ላይ ከመንግስት አካላት የሚመጡ በህዝብ ግንኙነት አካላትም ይሁን በተለያዩ ከጋዜጠኝነት ሙያ ውጭ በሆኑ ወይም ደግሞ እነዚህ አካላት ጋዜጠኞች እንዲሰሩት guide አድርገው frame አድርገው አቅጣጫ አስቀምጠው angle ኡን በዚህ መንገድ ይሰራ ብለው ለይስሙላ የጋዜጠኛው ድምጽ እንዲሰማ አድርገው የሚያመጧቸው በራሱ መንግስት የሚያመጣቸው መንገዶች ልክ እንደ ፈጣሪ ቃል አሜን ብሎ መቀበል ይታያል በመንግስት ሚዲያዎች ማለት ነው። ይሄ አሁን ላይ በለውጥ ላይ ነው ያለን እያል አሁንም ላይ ትክክለኛ የሙያ መርሁን አስጠብቆ መሄድ ላይ ጥንቃቄ ማድረግ እንደሚጠይቅ የሚያሳዩ ናቸው። የግሎቹ ቅድም ባልኩት በተቃራኒ ጎራ እናገኛቸዋለን።
ጥሩ ሀሰኑ።
ከዚህ ከመዘገብ ነጻነት አንጻር እንግዲህ በህገ መንግስቱም ብናይ፣ በኢትዮጵያ የብዙሀን መገናኛ አዋጅም ብናይ፣ በብሮድካስት አዋጅም ራሱ ብናይ የመዘገብ ነጻነት አለ፣ የማስተላለፍ ነጻነትም ተደንግጓል። በዚህ ላይ ግን መደረግ ያለበት ምንድን ነው? የተሰጠህን ነጻነት መጠቀም መቻል አለብህ። የተሰጠህን መብት ደግሞ አንተ ካላከበርከው ማንም ሊያከብርልህ አይችልም። ስለዚህ ጋዜጠኞቹና የጋዜጠኛ አመራሮቹ በዚህ ላይ አንድ ላይ መቆም መቻል አለባቸው። አሁን ስለተላከ ማስተላለፍ ሳይሆን ያ ነገር ይዘቱ ምንድን ነው፣ ምን ውጤት ሊያመጣ ይችላል፣ የነማን ሀሳብ ነው የሚስተናገደው የሚለውም መለየት ያስፈልጋል። እየሰራን ያለነው ሰላም ለማምጣት ከሆነ፣ ሰዎችን ወደ አንድነት፣ ወደ ፍቅር፣ ወደ መተሳሰብ፣ ወደ ህብረት የምናመጣቸው ከሆነ ሰላማዊ በሆነ አዘጋገብ ነው መዘገብ ያለብን እንጂ በሚተነኩስ አንዱ አንዱ ከሚያነሳሳ ነገር መሆን መቻል የለበትም። ይሄ የጋዜጠኝነት ስነ ምግባር የሚፈቅደውም ስላልሆነ ማለት ነው። አሁን አንዳንዴ ያው በሁሉም መቼም የተሟላ ነው ማለት አይቻልም። አድርባይ አመራር ሊኖር ይችላል፣ አድርባይ ጋዜጠኛ ሊኖር ይችላል። አድርባይ ግን audience የለም። ምክንያቱም ያ ተመልካች አንባቢና የሚያዳምጠው ሰው እውነትን ነው የሚፈልገው። እውነቱ የትኛው ነው? የሆነበት ምክንያት ምንድን ነው? ማን ነው እንደዚህ ያደረገው? ለዚህስ ምን ይገባዋል? የመጨረሻው ውጤቱስ ምንድን ነው የሚለውንም ቤቱ ቁጭ ያለ ሰው እኮ ይፈርዳል። አንተ ስለላክ እኮ አይደለም። ምክንያቱም አንደኛው ከዚህ በኩል የሚጮህበት፣ አንደኛው ደግሞ ሌላ ጥቃት ሊያደርስ የሚነሳሳበት መሆን መቻል የለበትም። እንደዛ አይነት አዝማሚያዎች ስለታዩ ማለት ነው። የተሰራው እኮ ምናልባት ያዘጋጀው አካል ይሄንን ትክክለኛ መረጃ ህዝቡ ይወቀውና ራሱ ይፍረድ በሚል የተሰራ ሊሆን ይችላል። ግን ምን ውጤት ነው ሊያመጣ የሚችለው ብሎም በሩቁ ማየት ያስፈልጋልና አንድ ስድስት ጉዳዮች አሉ። ይሄ ጋዜጠኝነት ነው፣ የህዝብ ግንኙነት ነው ወይስ ፕሮፓጋንዳ ነው የሚለውን እና ለጋዜጠኞች የሚጠቅሙ ስለሆኑ ብናነሳቸው ብዬ ነው።
እሺ፣ ጥሩ፣ ቶሎ ቶሎ እናንሳቸው።
በመጀመሪያው አዎ፣ ይሄ እኔ የጋዜጠኝነት ዓላማዬ ምንድን ነው? ይሄን ዘገባ የምዘግብበት ወይ documentary ም ሊሆን ይችላል፣ feature ም ሊሆን ይችላል፣ ትንታኔም ሊሰጥ ይችላል። ምንድን ነው የእኔ ዓላማ፣ ይሄን የምዘግብበት ምንድን ነው ብሎ ተቋሙ ራሱ፣ አርታኤዎቹ፣ ዘጋቢዎቹ ይሄንን ማወቅ መቻል አለባቸው። ማስተላለፍ ስለሚቻል መሳሪያውን ስለያዝ ነው አይደለም። ዓላማዬ ምንድን ነው የሚለውን ማየት ያስፈልጋል። ሌላው ደግሞ የተለያዩ አስተያየቶችን ማካተት አለብኝ ብለን ማሰብ አለብን። የተለያዩ ወገኖች ሲናገሩ፣ ሀሳባቸውን ሲገልጹ ሚዛናዊ የምንለውን ነገር ሊያመጣ ስለሚችል እነዚህ አይነት ነገሮች በዘገባዬ ውስጥ አሉ ወይ? ዓላማዬ ምንድን ነው? በዘገባዎች ውስጥ ደግሞ ሁሉን አካታች አድርጌ አቅርቤዋለሁ የሚለውን ማየት ያስፈልጋል። እንደገና ደግሞ በዚህ ላይ የማይስማማ ሀሳብ ያላቸው እኮ ይኖራሉ፣ ይህንን የሚደግፉ ማለት ነው። ምክንያቱም እነዚህ የጉዳዩ ባለቤቶች ከሆኑ፣ በስም የሚጠቀሱ በድርጊትም አሉበት የሚባሉ ከሆኑ በፍጹም ሊቀበሉት አይችሉም። ለዚህ ደግሞ መፍትሄው ምንድን ነው? ትክክለኛምና እውነተኛ መረጃ ማቅረብ ነው እና ማሸነፊያም ሊሆን ስለሚችል እነዛን ሰዎች ከዛ አግባብ ዘገባዎቹ መታየት አለባቸው። ዋናው እኔ የቀረጽኩት ዋና ጉዳይ አጀንዳዬ ምንድን ነው፣ ያንን አጀንዳዬን ደግሞ ያራምድልኛል የሚለውን ነገር በአግባቡ ካየን የጋዜጠኝነት ስራ ሰራን ማለት ነው። እውነተኛ፣ ትክክለኛ፣ ሚዛናዊ ያልናቸውን ነገሮች ስለሚያሟላ።
ጥሩ፣ ከማን ምን ይጠበቃል ነው። አሁን ለውጥ ላይም ስለሆነ ያለ ነው። ትላንት ይሄን ሀሳብ ልናንጸባርቅ አንችልም ነበር፣ እርግጠኛ ነኝ። መቼም ትላንት ስል ይገባቸዋል። ይሄ ትላንቱ ቀን ሳይሆን ምን ደረጃ ላይ እንደነበር ሚዲያዎች በራሳችን ሀሳቡን መተቸት አንችልም። የመጣውን ተቀብለን መሄድ ነው እና እውነተኛውን ነገር እስከ መቅበር ድረስ የምትደርስበት አካሄድ ነው የነበረው። የሚያስቸግሩ ነገሮች ነበሩት እና ከዚህ አንጻር አሁን በቀጣይ የሚሰማ ሰው ካለ፣ የሚሰማ ህዝብ ካለ፣ የሚሰማ ደግሞ የህግ አውጪ ካለ፣ የሚያደምጥ ወይም የሚመለከት ከማን ምን ይጠበቃል የምትሆን አጫጭር ነገር ካስሜ።
የመገናኛ ብዙሃን ሁልጊዜም ሜትራቸው መለኪያቸው የጋዜጠኝነት ሙያ ስነ ምግባሩ መሆኑን፣ editorial ፖሊሲያቸው መሆኑን፣ አማራ ብዙሃን መገናኛ ድርጅት የሆነ ጉዳይ ሲመጣ ለክቶ ማየት ያለበት ከድርጅቱ editorial policy አንጻር ነው ማየት ያለበት። ከሚዲያ ሕጉ፣ ከፕሬስ አዋጁ አንጻር ማየት አለበት። መንግስት ደግሞ እጁን ሰብሰብ ማድረግ ነው ያለበት። ማለት ሙያውን ለሙያተኞች መተው አለበት። ለምሳሌ አንድ ጋዜጠኛ የዳኝነት አካል ውስጥ ገብቶ አይ ይሄ መሆን አለበት ይሄ መሆን የለበትም ማለት አይችልም። በኋላ ላይ ከተፈረደ በኋላ ነው አስተያየት ሊያሰባስብ የሚችል። ስለዚህ እነዚህን አይቶ መከተል ያስፈልጋል። ሌላው የህግ ባለሙያዎች ራሱ ዝም ማለት አለባቸው ብዬ አላስብም። ከዚህ በፊት የነበረው እሺ መጠየቅ ቢጠይቁ መጠየቅ ያደርጋል ሊቅ የሚለው መጠየቅ ያደርጋል ሌላ ስለሚሆን ነው።
ውጤት የለውም ብሎ ያስባሉ። ጠፍቶ ነበር።
ስለዚህ መጠየቅ አለባቸው። እነዚህ ጉዳዮች ሲሰሩ የዳኝነት ነጻነት ላይ ተጽዕኖ ይፈጥሩብናል። ስለዚህ ከዚህ በኋላ እንዴት ነው ልንፈርድ የምንችለው? ተከታታይ ጥፋቶች እየጠፉ ነው የሚለውን መከታተል አለባቸው ብዬ አስባለሁ። ይሄ በአንድ ጉዳይ ላይ ብቻ መሆን የለበትም። መገናኛ ብዙሃን ግን እያደረጉ በፍትህ ስርዓቱም ላይ ተጽዕኖ እየፈጠሩ ስለሆነ እሱን በደንብ ማጤን አለባቸው።
እኔ አጭር ነገር ነው የምለው።
ሀሰን አጭር ነገር።
እኔ የጋዜጠኝነት ነጻነት አለ፣ ማንንም መፍራት የለባቸውም እውነትንና ትክክለኝነትን እስከያዙ ድረስ። ስለዚህ ለእውነት፣ ለሀቅ፣ ለትክክለኝነትና ለሚዛናዊነት ጋዜጠኞች በሙሉ መስራት አለባቸው። ምክንያቱም አዋጁ አለ፣ ደንቡ አለ፣ ሕጉ አለ። ስለዚህ ሜዳውን ፈረሱም ስላለ በዛ ላይ መጠቀም ያስፈልጋል እንጂ ይሄ ነገር እኮ ከዚህ አንጻር ነው ብሎ ከራስ ነገር በማስጠጋት ዘገባዎችን ማየት አያስፈልግም። ምክንያቱም በዓለም አቀፍ ጉዳዮች እንኳ ብናይ ጋዜጠኝነት እውነት ነው፣ ጋዜጠኝነት ትክክለኝነት ነው። ግን የሚይዘው ደግሞ አጀንዳ አለ። ያንን አጀንዳ ያራምድልኛል አያራምድልኝም የሚለውንም ነገር በአግባቡ ማየት ያስፈልጋል።
ጥሩ፣ ሀሰንና አስማ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ተመልካቾችም አብራችሁን ስለቆያችሁ ከልብ እያመሰገንኩ ሳምንታዊ ጋዜጠኞች መሰናዷችን እዚህ ላይ ተጠናቋል። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። መሰረት አስማራ ነበርኩ አብራችሁ ቆይታ ያደረጉት። ጤና ይስጥልን።